መልካም፣ ከመነሻው መጀመር አለብን።
ኢየሱስን መቼ አገኘሽው?
አይ ቆይ፣ የኢየሱስን ታሪክ ለመረዳት ከመነሻው መጀመር አለብን። ቅዱሱ መጽሐፍ እንደሚያስተምረን በመጀመሪያ እግዚአብሔር ምድርንና እጽዋቱን፣ እንስሳቱን፣ አዕዋፋትንና የባህር ፍጥረታትን ሁሉ ፈጠረ። ከአፈርም የመጀመሪያውን ሰው አበጀው፣ የሕይወትንም እስትንፋስ በአፍንጫው እፍ አለበት። የመጀመሪያውም ሰው አዳም ተባለ። እግዚአብሔርም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸውን ረዳት እንፍጠርለት። እናም እግዚአብሔር ከአዳም የጎድን አጥንቶች አንዷን ወሰደ፣ ጎድኑንም ሴት አድርጎ ሠራት። አዳምና ሔዋን ውብ በሆነችው ኤደን ተብላ በምትጠራው ገነት በእግዚአብሔር ሕልውና ውስጥ ይኖሩ ነበር። እግዚአብሔርም በገነት መካከል ከእነርሱ ጋር ይመላለስና ይነጋገር ነበር። በዚያም መከራ፣ ጭንቀትና ሞት አልነበረም። እግዚአብሔርም አዳምን በገነት ካለው ዛፍ ሁሉ መብላት ትችላለህ፣ መልካምና ክፉን ከምታሳውቀው ዛፍ ግን አትበላም። ከዚያች ዛፍ ፍሬ ከበላህ ሞትን ትሞታለህ አለው። አንድ ቀን ግን ሰይጣን ሔዋንን ፈተናት። ከፍሬውም ወሰደችና በላች። ከእርሷ ጋር ለነበረውም ለባሏ ሰጠችውና እርሱም በላ። የአዳምና የሔዋን እግዚአብሔርን አለመታዘዝ በገነት ውስጥ የነበረውን የፍስሐ ሕይወት፣ በወንዱና በሴቷ መካከል የነበረውን መስማማት፣ እንዲሁም በእነርሱና በእግዚአብሔር መካከል የነበረውን መጣጣም አበላሸው። አዳምም ጥሮ ግሮ በላቡ እንዲኖር ተረገመ። ሴቲቱም በምጥ ወቅት ጭንቀቷ እንዲበዛ በባሏም ስር ሆና እንድትገዛ ተረገመች። እግዚአብሔር ግን አንድ ቀን ከሴቲቱ የሚወለደው የእርሷው ዘር የእባቡን ራስ እንደሚቀጠቅጥ ተስፋ ሰጠ። በቅዱሳት መጻሕፍቱም ርኅሩኅ እግዚአብሔር ለፍጥረታቱ ያለውን የእርቅና የክብር ተሐድሶ ዕቅድ አሳውቋል። ከዕቅዱም የተወሰነውን ለአባታችን ለአብርሃም ገልጦለት ነበር።
ሕማመ ኮሮና ኃያሌ ወቀታሌ ከዊኖቶ አአምር።
በምንት በምንት ትትመያየጥ እምሰብእ ወሰብእ?
በእስትንፋስ፣ በተጻብጦ እድ ለእድ፣ በኢያቂበ ርዕቀት ይትመያየጥ።
እፎ ውእቱ ጥንቃቄ ዘንገብር?
በተሐጽቦተ አእዳው በማፒል፣ በተሐጽቦተ አእዳው በማፒል፣ በዐቂበ ርዕቀት፣ በገልብቦ ልብስ አፉነ ወአንፈነ።
እህቴ እግዚአብሔር ጤና ያብኪ በሊ በሰላም ያስተራክበነ።
አሜን ለኩልነ።
ሰማይ ወትትሐሠይ ምድር ወይንፍዉ ቀርነ መሠረታተ ሕምዝ ወይወውኡ አድባር ወአውግር ወኵሉ ዕፀወ ገዳም። ወዮምሰ ዐባይ ፍሥሓ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ይላል።
ዳዊት እንደ ጥበበኛ ልቤ ልቧ ሁንላትና እኔም በእምነቴ ልጽና። እንደ ልበ አምላክ ዳዊት እንደ ጥበበኛ ልቤ ልቧ ሁንላትና እኔም በእምነቴ ልጽና። ይብቃኝ በኃጢአት መኖሩ በድዬ አንተን ማማረሩ።
ሙስሊምን ከሙስሊም የሚለይ ውሸት፣ ሙስሊምን ከሙስሊም የሚለይ ሐሜት፣ ሙስሊምን ከሙስሊም የሚለይ ነሚማ ወይም ማሳበቅ ስለሆነ ህዝበ ሙስሊም ከነዚህ ጉዳዮች ተጠብቆ ራመዳንን እንደ ቆሎ ፍሬያማ ማድረግ ይጠበቅበታል። ቅናት ደግሞ በእምነቱ የተከለከለ ስለሆነ ሰው በንስሐ ከዚህ እሳቤ እንዲላቀቅና የጀማውን አንድነት በፍቅር እንዲቀበል አደራ ማለት እፈልጋለሁ።
ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ዳግማዊው ዮሐንስ ጠፍር የታጠቀ፣ ንጹሕ ባህታዊ ጠላት ያስጨነቀ፣ የጸጋ ፍሬ ዛፍ ሆኖ በቀለ፣ በደብረ ሊባኖስ መናኝ አስጠለለ። ደካማ መስሏቸው በአንድ እግሩ ሲያዩት፣ ባለ ስድስት ክንፉ ተክልዬ የኛ አባት፣ እርሱ ሳር ነው ትናገር ደብረ አስቦ፣ ሌጊዮን ሲዋረድ እሳት ተከናንቦ። ከአእላፍ መካከል ኅሩይ ነው ተክልዬ፣ መጣሁ ከገዳም ልሳለም ብዬ። ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ምድሪቱን ቀደስካት።
ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጠበል እምነት። ኑና ተመልከቱ ደዌያን ሲፈቱ፣ ይሰብካል ተክልዬ ዛሬም እንደ ጥንቱ።
መከራ ቢበዛ ቢከፋም ዘመኑ፣ በኃያሉ አምላክ በጌታ ተጽናኑ። የማያልፍ ቀን የለም፣ ሁሉም ነገር ያልፋል። ለሰው።